በራድ ወይም ትኩስ እንዳልሆን ታውቀዋል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል ቆራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ ዓለምን አሳልፈ ለዘላለም የምትኖር በመንግስት ሽረት በሕይወት ሞት በባህሪ ክፋት የሌለብህ በስጦታ ንፍገት የማይገኝ አልፋና ኦሜጋ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ የዘመናት አምላክ ሁሉ ባንተ የሆነ ያላንተ ምንም ምን የሆነ የሌለ ዕለቱን ባርከ በሰላም አውለህን አሁን ደግሞ በአውደ ምሕረትህ ቃልህን እንድንሰማ ስለሰበሰብህን ስላደረክልን ሁሉ ከላይ በሰማይ በምድርና በባህር በፍጥረተ ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን እንግዲህ የምታዩት የጌታ ፈቃድ ሲሆን ከተጠሩት ይልቅ መርጦ እኛን በዓሉን ለማክበር ትንሣኤን፣ ልደትን፣ ጥምቀትን ድሮ በባህላችን የምናየው ሰው በዓመት በዓል ወደ ቤተሰብ ሲሄድ የሩቅ አገር ስራውንን አስፈቅዶ ስራውንን ጠባቂ ሰጥቶ ለስራው ተወካይ ሰጥቶ አገር አቋርጦ ወደ ቤተሰቡ ሲሄድ ነበር። ዘመን ተለወጠና አሁን ደግሞ ወደ እግዚአብሔር ቤት መገስገስ ተጀመረ። ይህን ያደረገ ጌታ ደግሜ ደጋግሜ አሁንም በሁላችን አንደበት ስሙ የተመሰገነ ይሁን። ከውጭ ሀገርና ከውስጥ ከሩቅና ከቅርብ የመጣችሁ ገዳማውያን መነኮሳት መወዳችሁና የምትወዱኝ አክሊሌና ክብሬ የምትሆኑ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት እኔ ቀደምኩ እናንተ ተከተላችሁ። ብቻዬን በዚህ ገዳም ብኖር ኑሮ ማን አባይ ላይ ነበር። ብሕትውናዬም በዓለም እንደ ብርሃን ፍጥነት ፈጥኖ እንዲታወቅ ያደረጋችሁት ወገኖቼ ከኔ ጋር ተከትላችሁ በመግባት መከተል ብቻ ሳይሆን ችግሬን፣ ሐሳቤን፣ መከራዬን ሁሉ ተሸክማችሁ እድሜያችን ከሀብታችሁና ጉልበታችሁ ብቻ ሳይሆን እድሜያችን ዓይናችን ቢሆን ለሳቸው እያላችሁ እንደ ራሳችሁ በመውደድ የምትንከባከቡኝና የምትተባበሩኝ ወገኖቼ ከውጭ ሀገርና ከውስጥ የመጣችሁ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንዴት ዋላችሁ? እንደምን አመሻችሁ? እንደምን አላችሁ? አሁንም ሕያው ስሙ በሁላችን አንደበት የተመሰገነ ይሁን። ምሕረትሽ ምሕረቴ ነው እያልን እንዘምርና የዕለቱ የስብከት ያው ርዕሳችን ክፍል 3 ከመጠራት ይልቅ መመረጥ በሚለው በማቴዎስ ወንጌል ምዕራፍ 22 ቁጥር 14 ዛሬ ለመጨረሻ ጊዜ በዚህ ርዕስ እንማማርበታለን። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያዬ ያላንቺ ርስት የለኝ ብቻዬን ተቆጥሬ ያላንቺ ርስት የለኝ ብቻዬን ተቆጥሬ ምሕረትሽ ምሕረቴ ነው ኪዳንሽ መግቢያዬ ያላንቺ ርስት የለኝ ብቻዬን ተቆጥሬ ያላንቺ ርስት የለኝ ብቻዬን ተቆጥሬ። መልካም እመቤቴ አንቺ ነይ ነይ ከቤቴ ያላንቺ እኔ ማን ያውቀኛል? ማኅተሜ ሆነሽኛል። ያላንቺ እኔ ማን ያውቀኛል? ምልክቴ ሆነሽኛል። ምሕረትሽ ርስት የለኝ ብቻዬን ተቆጥሬ ያላንቺ። ከባህሩ ፍቅርሽ ጠልቀው የወደቁት ወጡ በቅተው፣ እንኳን ፍጥረት ይቅርና ጌታም ላንቺ ታዟልና፣ እንኳን ፍጥረት ይቅርና ጌታም ላንቺ ታዟልና። ምሕረትሽ ምሕረቴ ነው ኪዳንሽ መዳኔ ያላንቺ ርስት የለኝ ተቃውማለችና የዳዊትን መዝሙር ተቃውማለችና ልጅ አልወለደችም ቆጠረች መካን ሆና። ልጅ አልወለደችም ቆጠረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ጌታ ያልፈተነው መቼ ይለመልማል? የቆመ ቢመስለው ይወድቃል ይወድቃል። እግዚአብሔርን ተስፋ አድርጌያለሁና ዘወትር አቀርባለሁ ለጌታ ምስጋና። እግዚአብሔርን ተስፋ አድርጌያለሁና ዘወትር አቀርባለሁ ለጌታ ምስጋና። እልል በሉ። የዳዊትን መዝሙር ተቃውማለችና። ነሳቢ በኔ ሞዓብ በረታ ለስምህ ዝማሬ አቀርባለሁ ጌታ። ረገጡት በእግሬ እንደ ወደቀልኝ፣ ዕዳው ተሰባብሯል፣ አንተ ወረደልኝ። ረገጡት በእግሬ እንደ ወደቀልኝ፣ ዕዳው ተሰባብሯል፣ አንተ ስላደከኝ። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ሰዎች ስላንቺ እኔ ዝም አልልም፣ እመሰክራለሁ፣ አላፍርም አልፈራም። ከሳሾቼም ጠፉ፣ ሰይጣን ተስፋ ቆርጧል። ገና ስለ ጽዮን አፌ ይዘምራል። ከሳሾቼም ጠፉ፣ ሰይጣን ተስፋ ስለ ጽዮን፣ ገና ስለ ጽዮን አፌ ይዘምራል።
እንደምን አመሻችሁ? ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ ያለና የሚኖር በእኔም በእናንተም አንደበት ስሙ የተመሰገነ ይሁን። የተጠሩ ብዙዎች የተመረጡ ጥቂቶች፣ ክፍል 3 አሁን እናጠቃልላለን ትምህርታችን። መመረጥ ምን አይነት ነው? መጠራት፣ ከመጠራት ይልቅ መመረጥ። ብዙ ሰዎች ይጠራሉ፣ ከተጠሩት ደግሞ ጥቂት ሰዎች ይመረጣሉ። ስለዚህ ነው ወንጌላዊው ማቴዎስ በተደጋጋሚ የጻፈው አሳምሮ ቀምሞ አርቅቆ የጌታን ቃል በትክክል ከቃሉ የወጣውን የጻፈልን። የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ ያ ቀድሞ አባቶቻችን የፈረስና የፍየል ብራና ፍቀው የከብት ብራና ፍቀው በመጻሕፍት ያስቀመጡልን ለእኛ ትምህርት ሊሆን ነው፣ ለእኛ ተግሳጽ ሊሆን ነው፣ ለእኛ ምክር ሊሆን ነው። ስለዚህ ነው ሐዋርያው ጳውሎስ ከተናገራቸው መልእክታቶች ሁሉ አንድ የሚወድቅ የሌለው ባለ 14 መልእክት ቅዱስ ጳውሎስ 14 መልእክታትን ጽፎ ለእኛ ምክርና ተግሳጽ አስተምሮም መክሮም በእጁ ጽፎ ብራና ፍቆ የተጻፈ ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ወንጌላዊ ማቴዎስም ከጌታ ከእግሩ ስር ቁጭ ብሎ ከቀራጭነት ስራው ሌዊ ይባል ነበር። የመጀመሪያ ስራው ስሙ ሌዊ ነበር። ስራው ሲቀየር ስሙ ተቀየረ አብሮ። የሰው ስራው ሲቀየር ስሙ ይቀየራል። ሌዊ በሚባል በዚህ ስም ሳለ ቀራጭ ሆኖ ሲቀርጽ የመንግስትን ግብር ሲቀበል ነበር። አንተ ከእንግዲህ ገንዘብ ግብር ተቀባይ ሳትሆን ሰዎችን የሰው ልጆችን ከዲያብሎስ ከሰይጣን ከአጋንንት ከክፉ መንፈስ እየመረጥክ ወደ እኔ የምታቀርብ ነህ ብሎ እንደ ዓሣ አጥማጆች ሁሉ ጌታ መርጦታል። ስለዚህ ነው ሐዋርያውና ወንጌላዊ ማቴዎስ፣ ወንጌላዊው ማቴዎስ ከወንጌላውያኖች አንድ ሆኖ የመጀመሪያው ሐዋርያው ቅዱስ ማቴዎስ ሐዋርያም ነው። ከ12ቱ ሐዋርያ አንዱ ሆኗል። ተደራራቢ ስራ አለው። ሁለቱ ወንጌላውያኖች ማርቆስና ሉቃስ በወንጌላውያንነታቸው ተጽፈዋል። ዮሐንስና ማቴዎስ ደግሞ ዘሰበከ ዮሐንስ ዘዜነወ ማቴዎስ እየተባሉ ተጽፎላቸው ወንጌላውያንም ናቸው፣ ሐዋርያም ናቸው። በሁለት በሶስት አገልግሎት እንግዲህ ከዚህ ሁሉ በየትኛው ስራ ነው የምትመደቡት? የእናንተ ስራ ምን ይሆን? በዚህ ዓለም ላይ ዝም ብሎ መመላለስ ሳይሆን ሰርቶ ማለፍ ያስፈልጋል። እንደ ጥላ ማለፍ አይደለም፣ እንደ ጤዛ ማልዳ ስናየው ይሄ ተልባው አበባ ልዩ መስሎ መዓዛው ሽታው ለዓይን ደስ የሚያሰኝ ሲመለሱ አንድ አበባ የለም። ማልዳ ሲነግ ጤዛው ለማለፍ አስቸግሮ ውሃ ተሸክሞ ሰርዶ ሁሉ ይታያል። ስንመለስ የለም። የእኛ ሕይወት እንደዚህ ነው። እንደ እንፋሎትም ነው። እፍ ብሎ ብን ብሎ የሚጠፋ ሕይወት ስላለን በሕይወት ሳለን መልካም ታሪክ ማስቀመጥ ያስፈልገናል። የተጠሩ ብዙዎች፣ የተመረጡ ጥቂቶች፣ ለታሪክ የተመረጡ ለበጎ ስራ የተመረጡ እንደነገርኳችሁ ሁሉ እግዚአብሔር መጣጥኖ መራርጦ አስቀምጧል። ከቃየል ይልቅ አቤልን መረጠ፣ አቤልን ወደደ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል ዘፍጥረት ምዕራፍ 4 ቁጥር 4 ላይ። እግዚአብሔር ማንን ወደደ? አቤልን ወደደ። የማንን ስራ ወደደ? የአቤልን ስራ ወደደ። ልቡ ቅን ነውና አቤልን ወደደው። ስራው ጥሩ ነውና የአቤልን ስራ ወደደ። ቃየልን ግን ስራውንም አልፈለገ፣ ሰውየውንም አልፈለገው። ነፍሰ ገዳይ፣ ቀጣፊ፣ አታላይ፣ ሆዳም፣ አጭበርባሪ በመሆኑ ወደ ቃየልና ወደ መስዋዕቱ አልተመለከተም። እንዲህ ነው የጌታ ምርጫ። ልብን የሚያይ ልብና ኩላሊትን የሚፈትን ጌታ በማጭበርበር በማታለል መስሎ በማደር አይገኝምና ይሄ በዚህ ዓለም ነው የምትጠቀሙበት። ከዚህ ዓለም አታሎ አጭበርብሮ ውሎ ለማደር በልቶ ለመግባት መስሎ ለመኖር ልክ ትጠቀሙበታላችሁ። በጌታ ዘንድ ግን ተመዘን ቀለ ተገኘህ። በሚዛን ተመዝኖ ነው የእግዚአብሔር መንግስት የሚወረሰው። በሚዛን ተመዝኖ ነው መወደድና መከበር የሚገኘው። ምናልባት አንዳንድ ሰዎች አንዱን በመደገፍ አንዱን በመንቀፍ ለጊዜው ሲወደዱ ታያቸዋላችሁ። ፍጻሜያቸው ግን ባዶ ነው። ፍጻሜያቸው ሰባኪም ይሁን ዘማሪም ይሁን ሰውን በመሳደብ የሚወደዱ፣ ሰውን በመሳደብ የሚታወቋል። ፍጻሜያቸው ግን የምታውቅ ከእኔ ይልቅ እናንተ ታውቁታላችሁ። ይልቅስ ጠፈፍ ያለ ታሪክ ሰርቶ ከላይ እግዚአብሔርን ከታችም ፍጥረቱን ሰውን መልክዓ ምድሩን ለሁለመናውም ተጨንቆ በፈቃደ እግዚአብሔር መወደድ፣ በፈቃደ እግዚአብሔር መከበር፣ ይሄ ነው ቋሚ ዘላለማዊ ዘመን ጊዜ የማይወስነው፣ በሕይወትም ሆነ በሞት መታሰቢያነቱ የማይጠፋ፣ በሕይወትም ሆነ በሞት አሉ ተብሎ የሚከበርበት ሞቱ ተብሎ የሚረሳ ሳይሆን፣ አሉ ተብሎ የሚደገደግለት ሞቱ ተብሎ ተመልካችሁ የማይጠፋ የዘላለም ታሪክ ይሄ ነው። ጠፈፍ ያለ ከጌታ ጋር በእግዚአብሔር ፈቃድ በፈቃድ እግዚአብሔር እሱ የወደደውን እየሰሩ እንግዲህ ስንቱ እጅ ያለ በእኔ እንኳን እድሜ ስንቱን አስተናገደች፣ ስንቱ ለስንቱ አረበረባችሁ። ነገር ግን እነዛም የሉ እናንተም ትታችሁታል። በቋሚነት ግን በዘላቂነት ግን ከማኅፀን እስከ መቃብር ከጌታ ጋር የሚሰራ ስራ ዘመን አይወስነው፣ ጊዜም አይሽረው፣ ወራትም አያሳልፈው። እንዲሁም ውጤቱ እያማረ እውቅናው እየሰፋ ክብሩ ጸጋው እየበዛ ነው የሚሄደው። እንደምታዩት አድያመ ዮርዳኖስ እንደ ዋዛ ተጀመረ። እንደ ዋዛ በትንሽ መቃረቢያ እግዚአብሔር የፈቀደላቸው እግዚአብሔር የወደደላቸው ሰዎች መከራቸውን አይተው በትንሽ መቃረቢያ እኔ ጥሼ በመግባት እነሱ ከኔ ጋር በመተባበር አብረን ወጠን ነው ጀመርነው። ዛሬ በዓለም ዳርቻ ወንቅሸት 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 ሲል ይኖራል። ስንት ታላላቅ ሊቃውንት ያሉበት አድባራት ገዳማት፣ ስንት በሺህ ዘመን በ500 በ700 ዘመን የሚያስቆጥር አድባራት ገዳማት እያለ የትናንቱ የ16 ዓመት ዕድሜ ያለው ወንቅሸት ቅዱስ ገብርኤል እስከ ባህር ዳርቻ ዓለምን ሰንጥቆ ሄዶ ወንቅሸት ወንቅሸት ወንቅሸት። ይህ ነው ከመጠራት ይልቅ መመረጥ። የተመረጠው ቅዱስ ገብርኤል ወንቅሸት፣ የተመረጠው ታላቁ በዚህ በደቡብ ጎንደር ዞን በደራ ወረዳ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በተከታታይ በየቅደም ተከተላቸው አብረን የሰራናቸው አራቱ ገዳማትን ጨምሮ አምስት ሆኖ አድያመ ዮርዳኖስ ተብሎ ይጠራል። በጥቅሉ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ከመጠራት ይልቅ መመረጥ። የተጠሩ ብዙዎች የተመረጡ ግን ጥቂቶች። የተጠሩ ብዙዎች ናቸው። ቃሉን የሰሙ፣ ዝናውን የሰሙ፣ አዳኝነቱን ፈዋሽነቱን በክፉ በበጎም የሰሙ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዛሬ እንደ ላሊበላ ሁሉ የልደትን በዓል ለማክበር የተገኙት ግን ይህን ይመስላል ወገኖች። እግዚአብሔር መንፈስ ቅዱስ የጠራቸው። አቤት አቤት! ወደፊት ያው ላስታ ላሊበላ ሰው ድብልቅልቅ አለ። አሁን ወደፊት ወንቅሸት ቅዱስ ገብርኤል የልደትን በዓል እዚህ እናከብራለን። ደግሞ እንደዚህ እያያችሁት ነው፣ ተመልከቱ። አታሳስ ገብርኤል ምን ይተናነሳል? ይህ ህዝብ አሁን ቦታውን መንፈስ ቅዱስ የልቤን ምኞት የሰው ናፍቆት ስላለኝ፣ የሰው ራብ ስላለብኝ፣ የሰው ፍቅር ስላለኝ ቦታውን በሰው ሞልቶልኛል። ይቆይ እነዚህ ደግሞ እናንተ ቃሉን ለመስማት የወንጌሉ ፍቅር ያደረባችሁ እንደ ማርያም እህት አልዓዛር ከጌታ እግር ስር ቁጭ ብላ ቃሉን እንደምታደምጠው እናንተ የወንጌሉን ቃል ለመስማት ነው የመጣችሁ። ከእናንተ እጥፍ ድርብ ከእናንተ የሚበዛው ሕዝብ ደግሞ የወንቅ እሸት እንቅልፍ በብር ቢፈልጉት አይገኝምና ከዶርሙ አዳራሹ ለጥ ብሎ የተኛ ሞልቷል። ደግሞ ከዛ እንደባክህ ይህን እንቅልፍ ልጨርሰው ልፍቸው። የእንቅልፉ ፍቅር ከጭንጫ ላይ ተኝቶ የሚናፍቅ እንቅልፍ ላይ ያለ ደስ የሚያሰኝ በጨው ቢበሉ በጥሬ ቢቆረጥሙ ቢያድሩ ራብ የለ፣ ቢበሉ ጥጋብ ደግሞ ቁንጣን የለ። አቤት አቤት አቤት! እንዴት ተባረከ ቦታ! እንዴት ተባረከ! አንዴ ከተማማ እህል ቀምሰው የማያውቁ እኮ ሞልተዋል። እህል ቀምሰው እህል ለመቅመስ የሚጨንቃቸው፣ እህል ሲቀር ምግብ ሲቀር የሚጨንቃቸው፣ ሽቅብ ቁልቁል እያለ ጨጓራቸው እየተነሳ ወንቅሸት ጥርግ አርጎ አምስቱን እንጀራ ቢበሉት ለጥ ነው ዝም ብሎ በቃ። በሶፋው ላይ ተቀምጣችሁ ከሞዝ ቢወልዱ ላይ ተኝታችሁ ወጋኝ፣ ቆረጠመኝ፣ ሰነጠቀኝ፣ ኧረ እባካችሁ በሩን ዝጉት፣ መስኮቱ ሸፍኑት የምትሉት እዚህ ነፋስ በሰንሰለታማው ተራራ ውስጥ ከጭንጫ ላይ ተኝተን ድንጋይ ተንተርሰን ለጥ ነው ቀስቃሽ ባይኖር። ልዩ ምልክቱ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ልዩ ምልክቱ ይህን ይመስላል። ምሳሌ የሌለው እንደ ተብሎ ምሳሌ የሌለው ምንም መመሰል አይቻልም። ወንቅሸትን መመሰል አይቻልም። ወደ ትምህርታችን እንሂድ። እግዚአብሔር የተጠሩ ብዙዎች የተመረጡ ግን ጥቂቶች ይለናል። በዛሬው ዕለት ሉቃስ ምዕራፍ 2 ቁጥር 8 እስከ 15 ስታነቡት የራማው ልዑል ቅዱስ ገብርኤል ከሰማይ እየበረረ ድንገት መጣ። መንጎቻቸውን ተግተውና ነቅተው የሚጠብቁ በቤተልሔም ዙሪያ በጎቻቸውን ከብቶቻቸውን ተግተው የሚጠብቁ የከብት እረኞች ነበሩ። ሰነፎች አይደሉም። አውሬ እንዳይበላባቸው፣ ሌባ እንዳይወስድባቸው። በአሁኑ ሰዓት በእስራኤል ክረምት ነው። ዛሬ በእኛ በጋ ነው። እስራኤል አውሮፓውያን ሁሉ ዛሬ ክረምታቸው ነው። በዚህ ወቅት እነሱ ክረምት ነው። በዚህ ወቅት አሁን በእነሱ በረዶ ነው የሚፈላ። ታዲያ ያን የክረምት ወራት እረኞች መንጎቻቸውን ነቅተውና ነቅተው ተግተው ሲጠብቁ ድንገት ድምፅ ከሰማይ ተሰማ። ድምፅ ከሰማይ ተሰማ። ዛሬ ታላቅ የምስራች ደስታ ልነግራችሁ መጥቻለሁና አለ ቅዱስ ገብርኤል እየበረረ። ታላቅ የምስራችና ደስታ ልነግራችሁ መጥቻለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ኢየሱስ ክርስቶስ ተወልዶላችኋል እያለ ነበር። በዚህ ጊዜ የተጠሩት ካህናት፣ የተጠሩት የአይሁድ ሽማግሌዎች፣ የተጠሩት የአይሁድ ሊቃውንት ለጥ ብለው ተኝተዋል። መጠራት ብቻና መመረጥ ስለሌለ ስላልተጨመረበት ተጠሩ እንጂ ስላልተመረጡ፣ ለዚህ ዕድል ስላልበቁ፣ ለዚህ ዕድል ስላልተመረጡ ሁሉም ለጥ ብለው ተኝተዋል። ድንገት በጎችን ከብቶችን ነቅተው የሚጠብቁት እረኞች ግን ይህን ቃል በዳዊት ከተማ መድኃኒት እርሱም ኢየሱስ ክርስቶስ ተወልዶላችኋል ሲል የመልአኩን የምስራች የመልአኩን አዋጅ ሰሙና ነቅተው ሁኔታውን ይከታተሉ ነበር። መላእክት ሰራዊተ መላእክት ጌታ ወደ ተወለደበት ወደ ቤተልሔም ገብተው ስብሐት ለእግዚአብሔር በሰማያት ወሰላም በመሰብረቱ ለሰብእ እያሉ ሲያመሰግኑ የከብት እረኞችም አብረው የተመረጡት የከብት እረኞች ከመላእክት ጋር አብረው ስለ ጌታ ልደት ለመላእክት የተሰጠውን ጸጋ ማለት ለካህናት የተሰጠውን ጸጋ ይሄ ነገር ካህናት ነበሩ ማመስገን የሚገባቸው፣ ሊቃውንት ነበሩ ማመስገን የሚገባቸው የጌታ ልደት። የአይሁድ ሽማግሌዎች ነበሩ፣ የአይሁድ ባላባቶች ነበሩ የጌታ ልደት ማክበር የሚገባቸው። እነ ሄሮድስ ነበሩ አብረው መገኘት የሚገባቸው። ሁሉም ለጥ ብለው በተኙበት ሰዓት የተጠሩ ሆኑና ስላልተመረጡ የተመረጡት እረኞች ግን ስብሐት ለእግዚአብሔር በሰማያት ወሰላም በመሰብረቱ ለሰብእ ብለው ከመላእክት ጋር አመስግነዋል። የተጠሩ መመረጥ እንደዚህ ነው። መመረጥ ይህን ዕድል ማግኘት ለተቀደሰ ዓላማ መመረጥ በሰው እጅ ሳይሆን በጉልበት ሳይሆን በወገን ሳይሆን በሀብት ብዛት ሳይሆን በጌታ ፈቃድ መመረጥ ነው።
ጌታ ለበጎ ነገር ሲመርጥ ትናንትም ዛሬ ስንነጋገርበት ውለናል። መመረጥ እንደዚህ ነው። ደግሞ እግዚአብሔር የመረጠውን ምንም ነገር መቀነስም መጨመርም አይቻልም። አብሮ በመተባበር አብሮ መጽደቅ ይቻላል። እግዚአብሔር የመረጠውን ነገር አብሮ ሊቁንስ መልካም ከሚሰራ ሰው አብሮ መስራት፣ የጌታ ከፈቀደለት ሰው ጌታ ከመረጠው ሰው ጋር አብሮ መስራት፣ አብሮ ለመጽደቅ፣ አብሮ ለመጠራት፣ አብሮ ታሪክ ለመስራት መተባበር። እነቅፋለሁ፣ እቃወማለሁ፣ ወይ ንክት ወይ ንቅንቅ፣ ምንም የሚደረግ ነገር የለም። የእግዚአብሔር ፈቃድ የፈቀደው ነገር ከሱ ክንድ ማምለጥ አይቻልም። ከጠንካራ ክንዱ ማምለጥ አይቻልም። ጌታ የተጠሩ ብዙዎች የተመረጡ ጥቂቶች። ሌላው በማቴዎስ ወንጌል ምዕራፍ 2 ቁጥር 3 4 እስከ 15 ድረስ እንደዚህ ከምስራቅ በኩል ሰብአ ሰገል ኮከብን አይተው ያንን የሚብለጨለጭ ብርሃን ኮከብ ተመልክተው ጌታ ወደ ተወለደበት ሀገር ጥበበኞች ሰብአ ሰገል ይጓዙ ነበር። ድንገት ወደ ቤተልሔም ሲደርሱ ኮከቡ ቆመ። ኮከቡ ከቆመበት ቦታ ላይ ወደ ዋሻው ሲገቡ ድንግል ማርያምና እመቤታችን ድንግል ማርያም፣ ዮሴፍና ሰሎሜ ሕፃኑ ጌታችን መድኃኒታችን ኢየሱስ ክርስቶስን ድንግል ማርያም ልጇን ታቅፋ አገኙት። በዛን ሰዓት የተመረጡት ከተጠሩት ይልቅ ሄሮድስ የሀገሪቱ መሪ፣ ካህናቶች፣ የአይሁድ ሽማግሌዎች እያሉ ለዚህ ድል ሳይታደሉ ለዚህ ድል ሳይበቁ ከምስራቅ ተጉዘው ሄደው ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ለአምላክነቱ ለጌትነቱ ስለ መከራው ሁሉንም መታሰቢያ አድርገው ግንባራቸውን መሬት አስነክሰው ሰግደው ለጌታ እጅ መንሻ አቅርበው ተመልሰዋል። የተጠሩ ብዙዎች ነበሩ በእስራኤል ዙሪያ። እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል እያሉ መጻሕፍትን ፈትተው ለምዕመናን በማጉረስ የታወቁ ሊቃውንቶች ነበሩ። አነበቡት እንጂ አልተጠቀሙበትም። ኢሳይያስ ምዕራፍ 7 ቁጥር 14 ላይ አነበቡት እንጂ ስለ ጌታ መወለድ፣ ስለ ጌታ መውረድ መወለድ፣ ስለ ጌታ ከድንግል ማርያም መወለድ አነበቡት፣ ለሌላ ማስተማሩት እንጂ አልተጠቀሙበትም። አለመታደል ነውና መታደል ነው ወገኖቼ፣ ለበጎ ነገር መታደል ያስፈልጋል። ልብላ ልጠጣ ብቻ አይደለምና ይህ የበሉ የጠጡ ሰዎች ስማቸውም አልተጻፈ፣ ስማቸውም አይነሳ፣ የገዛ አባቱም አያነሳ። በልቶ ጠጥቶ ሄደ። በስራ ነው ሰው መነሳት፣ ባይሆን በስራ የመኑ ይላል ጌታችን ኢየሱስ ክርስቶስ። አስተምሮ አስተምሮ ሲያስቸግሩት ሲያውኩት ባይሆን በስራ የመኑ ይላቸው ነበር። በዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ፣ ምዕራፍ 10 ቁጥር 38 ላይ ባይሆን በስራ የመኑ ሰብአ ሰገል ከምስራቅ ተነስተው ገስግሰው ለጌታ ለኢየሱስ ክርስቶስ ወርቅ፣ ዕጣን፣ ከርቤ በመስጠት በግንባራቸው መሬት ነክሰው ሰግደው ሲሄዱ ሄሮድስ፣ ጻፎች፣ ፈሪሳውያን፣ ሊቃነ ካህናት የኦሪቱን መጽሐፍ እያነበቡ የሚተረጉሙት እነሆ በምስራቅ በኩል የተዘጋች ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ። እርሱ ግን እንደ ተቆለፈች ገብቶ እንደ ተቆለፈች ወጣባት። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እነሆ በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልደው ነቢዩ ሕዝቅኤል በመንፈስ ቅዱስ ያየውንን እየተረጎሙ የሚያስተምሩት የአይሁድ ሊቃውንት ጌታ በተወለደ ጊዜ አልተገኙም። እንዲሁም መገኘት ብቻ ሳይሆን አልደገፉም፣ አልተቀበሉት፣ አልተመረጡምና ከመጠራት ይልቅ መመረጥ ነው ወገኖች። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች። ለተቀደሰ ዓላማ፣ ለተባረከ ስራ መመረጥ። ስለ ወንቅሸትም እንጂ ስለዚህ ቦታ ስላለንበት ስናነሳሳ ይህን ቦታ ለመስራት ያሰቡ ብዙዎች ናቸው። አቅም አለን ብለው ማስራት ባያስቡም ወይም የስራ ድርሻቸው ስለሆነ መስራቱን ባያስቡም ስለ መሰራቱ ሲጨነቁ ያለፉ ብዙ አባቶች ናቸው። ብዙ ባሕታውያን ስለ ወንቅሸት አዝነዋል። ብዙ ባላባቶች ስለ ወንቅሸት አዝነዋል። ወንቅሸት ቋያ እንደበቀለበት ቀረ። እንኳን ሌላ በአካባቢ ገበሬዎች ሲያርሱ ወደዚህ ወደ በረሃው ጅራፍ እንዳታጮሁ እያሉ እያወገዙ ያለፉ አባቶች አሉ።
የተቀደሰ ቦታ ነው። ቅዳሴ መላእክት የማይለይበት፣ ቄጠማ የበቀለባቸው፣ ሰሜን የበቀለባቸው፣ ዘንባባ የበቀለባቸው ባይታውያን ስውራን ሞትን ያልቀመሱ ስውራኖች ያሉበት ቦታ ስለሆነ ማንም ሰው ይህን ቦታ እንዳይደፍረው፣ አረግ እንዳይቆረጥ፣ መጥረቢያ እንዳይቆርበት እያሉ ያለፉ አባቶች ብዙዎች ነበሩ። ግን ወደ መሀል ገብተው ለዚህ እድል ተመርጠው እጃቸውን ክንዳቸውን በማንሳት አንድ ድንጋይ የጣለ ሰው ግን አልነበረም። አዎ ለዚህ ከተጠሩትና ለመሰራቱ ሲጨነቁ ሲያዝኑ ከኖሩት ይልቅ የተመረጠ ሰው ነበረ፣ ሌላ ሰው። ያ የተመረጠ ሰው እስኪመጣ ማንም እጁን መክተት አልቻለም። ነገር ግን የተጠሩ ብዙዎች የተመረጡ ጥቂቶች ሲል በዙሪያው ያሉት ታላላቅ በዘመናችን ከኛ ጋር ይሰሩ እንዲሁም እኛ እኔና እናንተ ተወልደን ለዚህ ቁም ነገር ስንበቃ ግን እግዚአብሔር በመረጣቸው ሰዎች ዛሬ ወንቅሸት ይህን መስሎ ይታያልና እንደዚህ ነው። መጠራት ብቻ ሳይሆን መመረጥ ነው ወገኖች፣ መግበስበስ አይደለም፣ ቁጥርን ማብዛት። በዋና ነገር ለተቀደሰ ዓላማ ተመርጦ ምርጥ ዕቃ መሆን ያስፈልጋል። ስለዚህ ሰብአ ሰገል ከምስራቅ ሀገር ደንበር ባህር ማዶ ተሻግረው ለጌታ ሰግደው ሲመጡ ሄሮድስ፣ ጻፎች፣ ፈሪሳውያን፣ ሊቃነ ካህናት አልታደሉም። እረኞች ከመላእክት ጋር ሲያመሰግኑ፣ ሰብአ ሰገል ሄደው ለጌታ ሲሰግዱ ምን እንደ ዮሴፍ በሆንሻ የጌታ ልደት ባየሻ ለዘማሪው እኮ ነው። ምን እንደ ዮሴፍ በሆንሻ የጌታ ልደት ባየሻ፣ እንደ ዮሐንስ በሆንሻ የጌታን ጥምቀት ባየሻ። መታደል ነው ለዚህ የተመረጡት አባቶች። ብዙ ነቢያት አለፉ አይደለም እንዴ? ብዙ ነቢያቶች አለፉ። የነቢያት ሁሉ መጨረሻ መደምደሚያው የሆነው መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ የጌታ መንገድ ጠራጊ ነውና የጌታ ምርጥ ዕቃ ነውና ብዙዎች የቀደሙት አባቶች ነቢያት ሲያልፉ በየተራቸው በየቅደም ተከተላቸው ጌታን ለማጥመቅ የተመረጠው ማን ነበር? ዮሐንስ መጥምቀ መለኮት ነበር። መመረጥ ነው፣ መጠራት ብቻ ሳይሆን መመረጥ ነው የሚያስፈልግ። በማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ 12፣ 13 እስከ 17 ድረስ በቁጥር 13 ትጀምሩትና ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ወደ ዮሐንስ ገሰገሰ። በዮሐንስ ለመጠመቅ ማን ስለተመረጠ ነው? ዮሐንስ ጌታን ለማጥመቅ ስለተመረጠ ገና ከእናቱ ማኅፀን ሳይወለድ ከአያት ከቅማንቱ ጌታ ስለመረጠው ምርጥ ዕቃ ብሎ እጁን ዘርግቶ በጌታ ላይ እጁን እንዲዘረጋ ስለተፈቀደለት ዮሐንስ እስኪወለድ ጌታም እንደዚሁ ያን ቀን ይጠባበቁ ነበር። ዮሐንስ ቀደም ብሎ 6 ወር ተጸነሰ። ጌታም ከ6 ወር በኋላ ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛው ወር ገብርኤል መልአክ ከሰማይ እየበረረ ወደ ናዝሬት ወደ ድንግል ማርያም መጣ። የድንግል አብሳሪ ቃሉ ዘመኑ ሲፈጸም 5500 ዘመን ለሁሉም መመረጥ ያስፈልጋል። እኔ እንደገሌ በሆንኩ ብትሉ አይችልም። ለትዳርም ራሱ አንድ ሰው ቤቱ ስለሞቀ እንደገሌ በሆንኩ አይቻልም። የዚያ ሰው እንጀራ ሌላ ነው፣ የአንተ እንጀራ ሌላ ነው፣ የአንቺ ደግሞ ሌላ ነው። በእድላችሁ የምትፈልጉትን ለምኑ። በእድላችሁ እግዚአብሔር እጁ ሰፊ ነው። እግዚአብሔር ለጋስ ነው። እግዚአብሔር የሁሉ አባት ነው። አባት ለልጁ ስለማይነፍግ የምትፈልጉትን ለምኑት። የሰው ዕድል፣ የሰው ሀብት፣ የሰው ገንዘብ፣ የሰው ክብር፣ የሰው መብት አትጋፉ። ማስተምራችሁ ይሄ ነው። እኔ ለምን ይህን እድል ከማንም አልወሰድኩትም፣ የማንንም አልነኩም። ግን ስገፋ ነው የኖርኩት፣ ስንገላታ ነው የኖርኩት፣ ሳለቅስ ስሰቃይ ነው የኖርኩት። አሁንም ሳለቅስ ነው የምታገኘኝ። ዛሬ ልደት ስለሆነ የደስታ ቀናችን ነው። የደስታ ቀናችን ነው። በዚህ ቀን አናለቅስም። ዛሬ ያቺ የቋራ ሚዳቋ ዮም ተወልደ መድኃኔዓለም እያለች የዘለለችበት እንኳን የሰው ልጆች ባይታዊ የተመለከታል ስለሆነ በዚህ ቀን አናለቅስም። ጌታችን ኢየሱስ ክርስቶስ የተወለደበት ዲያብሎስ እስከ ሰራዊቱ ምንድን ነው ያለ? ወንጌላዊ ማቴዎስ እንደጻፈው ማቴዎስ ምዕራፍ 2 ቁጥር 2 3 4 5 እያለ ሰብአ ሰገል ሲያልፉ ሄሮድስ የት ነው የምትሄዱ አላቸው። ንጉሥ ነውና ልዩ ሰዎች አገሩን የግዛት ቦታውን አቋርጠው ሲሄዱ የት ነው የምትሄዱ አላቸው። እኛ እነሆ ሕፃን ተወልዷል፣ የተወለደውን ሕፃን የእስራኤል ንጉሥ ስለተወለደ እሱን ልናይ ልንሄድ ነው አሉ። ንጉሥ ሲባል ሰማና ተንቀጠቀጠ። ምን ነገር መጣብኝ አለ ሄሮድስ። ዘላለም ሲነግስ ለመኖር ፈልጎ ተንቀጠቀጠ፣ ተጨነቀ። ኢየሩሳሌምና ዙሪያዋ ሁሉ ታወከች፣ ሁሉም ተተራመሰ። የተወለደው እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው። እርሱም ስሙ የዘላለም አባት፣ የሰላም አለቃ፣ መልካም መካር ይባላል አለ። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ጌታ በተወለደ ጊዜ ሄሮድስና ሰራዊቱ ተጨነቁ። ይህን ጊዜ ምን አለ ሄሮድስ? ስትመለሱ ንገሩኝ፣ እኔም ሄጄ እሰግድለታለሁ አለ። ሊሰግድለት አይደለም ሊገለው ነው የፈለገ። ምድራዊ ንጉሥ መስሎት የሚሾም የሚሸለም የሚሻር ስጋዊ ንጉሥ መሰለውና ሄሮድስ ሳይቃጠል በቅጠል እንደተወለደ ሳያድግ ለመግደል ንገሩኝ አላቸው። ሰብአ ሰገል ሄደው ከቤተልሔም ከግርግም ከከብቶች በረት ጌታን ካገኙና ከሰገዱ በኋላ የእግዚአብሔር መልአክ በሕልም ታያቸው። ወደ ሄሮድስ እንዳትመለሱ በሌላ መንገድ መንገዳችሁን ቀይራችሁ ወደ ሀገራችሁ ሂዱ። ያ እኩይ ሄሮድስ፣ ያ ክፉ ሄሮድስ ሕፃኑን ሊገድለው ይፈልገዋል። መንገዳቸውን ቀይረው ሲሄዱ ተበሳጨ። ሰብአ ሰገል እንዴት አላገጡብኛልና እንዲሁም ልብስ፣ ዶቄት፣ መብል፣ ምግብ ይሰጣል እያለ ልጅ የሌለ ሁሉ ልጅ እየለመነ እንዲሄድ ከመንደር አንድ ሕፃን እንዳይተርፍ እኮ አንድ ሕፃን እንዳይተርፍ። አሁን እዚህ ቦታ ላይ አሁን ወገኖች አሁን የእርዳታ ስንዴ መጥቷል ብል አህያውን እየጫነ ነው የሀገሬ ባላገር የሚመጣ፣ አህያውን እየጫነ ወይ ማዳበሪያ መጥቷል ወይ ስኳር ሊታደል ነው ብል ምን የዚህ የጎጃም የጎንደሩ ሕዝብም አይቀርም ሌት ተቀን መከራው የሥጋ ነገር ይህን የመሰለ ሰማያዊ መንፈሳዊ ሕይወት እየዘነበ ክብሩ ጸጋው በደብረ በወንቅሸት ገዳም ላይ ድውያን እየተፈወሱ ግን ይሄን መጥቶ ለማየት እዚህ አካባቢ ያሉ የተወደዱት ሰዎች መጥቶ አይተውትም አያውቁም። ሞልተዋል። አልተጠሩምና አልተመረጡምና ስላላደላቸው ስላልታደሉ ይሄ ጸጋው እንደዚህ ዓለም ከሲኦል ያሉ ነፍሳት እየወጡ በዘመኑ መጨረሻ በዚህ ባለቀው ሰዓት ላይ በሰይጣን የታሰሩት እየተፈቱ ትዳር የሌላቸው ትዳር እያገኙ ልጅ የሌላቸው ልጅ እያገኙ ዶክተር ያሰናበታቸው ሐኪም አትድኑም ያላቸው የሞት ደብዳቤያቸው እየተቀደደ ሙታን እየተነሱ እውራን እየበሩ መስማት የተሳናቸው እየሰሙ እንዲህ ባለው ቦታ ላይ እስኪ ለመጠመቅም አይሆን ለማየት ያስመጣ ነበር። እስኪ ሂጄ ልየው ይሄን ታምር ይባል ነበር። አልተመረጡምና ለዚህ ዕድል ያልበቁ ሞልተዋል። በዛን ጊዜ ሄሮድስ 14 እልፍ 14,000 ሕፃናትን በቤተልሔም አስጨፈጨፈ፣ አስፈጃቸው። የእናቶች ጡት ወተቱ ሲፈስ የሕፃናቱ ደም በቤተልሔምና በይሁዳ በዙሪያዋ ደምና ወተት ተቀላቅሎ ፈሰሰ። ዱቄት፣ እህል፣ ልብስ ሊሰጥ ነው እያለ ከመንደር ልጅ እየተበደሩ ዘው መጡ ሰዎች እርዳታ ለመቀበል። ስለዚህ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። ከተመረጡት ያርገን እግዚአብሔር አምላክ። ከተመረጡት ከምርጥ ጌታ ምርጥ ዕቃዎች እግዚአብሔር ከረድኤታቸው በረከታቸው ይጨምረልን። ዳዊትን ከመንጋው ለይቼ መርጬዋለሁ አለ መዝሙር 77 ቁጥር 70 ላይ። ከመንጋው ከከብት እረኞች ለይቼ ዳዊትን ለአገልግሎት እስራኤልን ይመራልኝ እስራኤልን ያስተዳድርልኝ ዘንድ መርጬዋለሁ። ለጊዜው የቀረቡና የእሴይ ልጆች ነበሩ። ከልጆቹ ሁሉ መልከኞችን መርጦ ቁመታሞችን መጀመሪያ የተወለዱትን መርጦ እነ ኤልያብን ነበር ያቀረበው። እግዚአብሔር ግን አልተቀበላቸውም። የተጠሩ እነ ኤልያብ ናቸው። የተመረጠ ዳዊት ነው።
ስለዚህ ዳዊትን ከመንጋው ለይቼ መረጥኩት አለ። በመዝሙር 131 ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና እነሆ ለዘላለም በእርሷ አድራለሁ፣ መርጫታለሁና በእርሷ አድራለሁ አለ። እግዚአብሔር ድንግል ማርያምን መረጣት። የተጠሩ ብዙዎች ናቸው። በእስራኤል ያሉ ብዙ ደናግሎች፣ ብዙ ተወላጆች፣ ብዙ ሰዎች ነበሩ። እግዚአብሔር ግን ምስራቅና ምዕራብ ሰሜንና ደቡብ ተመልክቶ ጽናዋን ቅድስናዋን አይቶ ገና ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር የነበረችውን በድንግል ማርያም አደረ። ድንግልን መረጣት። ጌታ ኢየሱስ ክርስቶስ ማደሪያው ትሆን ዘንድ መረጣትና ስለዚህ የተጠሩ ብዙዎች የተመረጡ ናቸው። እንግዲህ ከተጠሩት ብቻ ሳይሆን መጠራትም ትልቅ ነገር ነው። የመጠራት እድል ማግኘት ግን ከተመረጡት ያድርገን እግዚአብሔር አምላካችን። ዛሬ ጌታ የተወለደበት ቀን ነው። በዚህ የልደት ቀን ብዙ ሰዎች ተደስተውበታል። ሰብአ ሰገል ተደስተዋል። የከብት እረኞች ተደስተዋል። ሰራዊተ መላእክት ሁሉ ጌታን አመስግነዋል በጌታ ልደት። እኔና እናንተንም በሽታ የጸናባችሁ፣ ሕማሙ ደዌው የሰለጠነባችሁ፣ ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ፣ በሰይጣንም በሳጥናኤል ሰፈር በሌጊዮን ጭፍራ የታሰራችሁ ሁሉ ከታሰራችሁበት የሰይጣን ማሰሪያ በልደቱ በጌታ በልደቱ በእርሱ ለእኛ ሲል ሥጋ ለብሶ ከድንግል ማርያም በተወለደው በኢየሱስ ክርስቶስ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ።
እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም በኤፍራታ፣ ቤተልሔም በኤፍራታ። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ የምስራች ሰማይ ተከፍታ በመላእክት እልልታ ገባ፣ ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣ ሰማነው የጌታን ነገር መልአኩ ጮኾ ሲናገር። እሰይ
ጣታችሁ ላሉ ጧፍ ለኩሱ፣ ጧፍ ለኩሱ።
ቤተልሔም ቤተልሔም እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣
መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 አምላኮ ያድነን ከሞት ይሰውረን በምሕረቱ በእንተ ማርያም ወላዲቱ። ያድነን ከመዓት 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 ይሰውረን በምሕረቱ በእንተ ማርያም ወላዲቱ። ስምዐነ አምላክነ መድኃኒነ። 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 ስምዐነ መድኃኒነ። ስምዐነ አምላክነ ወመድኃኒነ። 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 መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተመላሽ ደስ ይበልሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ድንግል ገዳማችን፣ ድንግል ጉባኤያችን፣ ድንግል በስደት ያሉትን ድንግል ሀገራችን ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላንን ከዙፋናቸው ገለባበጣቸው። ትሑታንን የተዋረዱ የተገፉትን ከፍ ከፍ አደረጋቸው። ባለጸጎች ባዶ እጃቸውን ሰደዳቸው። አባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነ እመቤታችን ትለመነን። ወገኖቼ፣ በአንዲቱ የልደት በዓል የእግዚአብሔር ቤት መርጣችሁ ከኃጥአን ድንኳን ከመጣል በእግዚአብሔር ደጅ መጣል ይሻላል ብላችሁ ወጣቶች ገና በዚህ ሰዓት እንደዚህ ጭፈራው፣ night club፣ ስንት ስካሩ፣ መጠጡ፣ ድራፍቱ፣ ቢራው፣ ጠጁ፣ አረቄው፣ ውስኪው፣ ስንቱ ጫቱ፣ ሲጃራው፣ ስንቱ የኃጢአት ስራ በዓለም ላይ በከተማ ውስጥ ወጣቶች ያን ሁሉ ትታችሁ አባቶች እናቶችም ልጆቻችሁና የቤተሰብ የትዳር ጓደኛችሁን ትታችሁ ከኔ ከድሃው ከኔ ከምስኪኑ ጋር ከኔ ዓለም ከገፋችኝ ከኔ ከስደተኛው ጋር አብራችሁ ለመዋል የመጣችሁ እግዚአብሔር አምላክ መላእክት ከእኛ ጋር ይሁኑ፣ ቅዱሳን ከእኛ ጋር ይሁኑ። ሕያው እግዚአብሔር እስከ ሰራዊቱ ከእኛ ጋር ይሁን። ድንግል ማርያም ከእኛ ጋር ትሁንልን። ብቸኝነታችን አይቶ ከዓለም የተለየን በሰንሰለታማ ተራራ ተከበን ብቻችን ከዘመድ ከወገን ተለይተን እሱን ብለን ከእሱ ጋር ሁነን ያለን መሆኑን አውቆ እግዚአብሔር እስከ ሰራዊቱ ከእኛ ጋር ይሁን። እንደኛ ደግሞ በስደት ያሉ በአሜሪካ፣ በአውሮፓ፣ በዓለም ዙሪያ ያሉ ደቂቀ አዳም የአዳም ልጆች በያሉበት ይህን ዓመታዊ በዓል በደስታ ለመዋል ያብቃቸው። ሌሊቱን ይባርክልን። በሰይጣን በዲያብሎስ የታሰራችሁ ከታሰራችሁ በዚህ በታላቁ ዓመታዊ በዓል የከበዳችሁ ይቅለላችሁ። የታሰራችሁ ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በደም በስጋችሁ በአጥንት በስጋችሁ በጅማት በሁለመናው በአካላችሁ ከጥፍር እስከ ጠጉራችሁ ሁሉ እግዚአብሔር አምላክ በዕለተ ቀኑ እኛን ለማዳን የተወለደው መድኃኔዓለም ኢየሱስ ክርስቶስ እናንተንም የዚህን የገዳማችን ስርዓት በሩቅ በውጭ ሀገር ሆነው የሚከታተሉትንም እነሆ ከታሰራችሁበት የሰይጣን ማሰሪያ በቤተልሔም የተወለደው በግርግም በበረት የተወለደው ጌታ ኢየሱስ ክርስቶስ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ያድርጋችሁ። እኔንም እናንተንም ዛሬም ለዘላለም ይጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በስደት ያሉ የሚወዱኝና የምወዳቸው ወገኖች አገር ጥለው ጓዝ ጠቅልለው የተሰደዱ በሰው ሀገር ከአሕዛብ ጋር ተቀላቅለው ያሉ ከኃጢአት ማሰሪያ የተፈቱ ነፃ የወጡ ይሁኑልን። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ።
ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው ሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ። በስደት ያላችሁ፣ ከአሕዛብ ጋር ያላችሁ፣ ባህር ማዶ ያላችሁ፣ ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ከታሰራችሁበት ገንዘባችሁን እየበተነ ክብራችሁን እየቀነሰ በሽታ ቁርጥማት ከሰው ጋር እያጣላ ሰላም እየነሳ ከዚህም ደግሞ ቤተሰቦቻችሁን እያመሰ ከሚያሰቃያችሁ የሰይጣን ማሰሪያ የሳጥናኤል ጭፍራ የሌጊዮን ሰራዊት የተፈታችሁ ነፃ የወጣችሁ ሁኑ።